እሺ፣ ማሳየት ትችላለህ?
አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ተኽሪጅ ሐዲስ።
እንዴት ናቸው? ከይፈ አልሓል? ሰላም ናቸው? ልጠይቅ እኔ።
ጠይቅ።
አይዋ፣ አንድ ሰው ሲሞት قل يتوفاكم ملك الموت الذي وكل بكم የተባለው ለእያንዳንዳችን አንዳንድ የሞት መላኢካ ተወክሎልናል ወይስ አንድ የሞት መላኢካ ነው የሁላችንም ሩህ የሚወስደው ወይስ
አንድ ሞት መላኢካ ለሁሉም አንድ መልአክ ነው? ለሁሉም።
ለሁሉም።
ለሁሉም አንድ መልአክ ነው የተወከለው። የሞት መልአክ አንድ ነው፣ እርሱ ነው የተወከለው። መለኩል
قل يتوفاكم رسلنا ደግሞም ይላል።
አዎ፣ መልእክተኞችን ብሎ ይገልጻቸዋል፣ ይገልጻል። አዎ። እሱ عام يراد به الخصوص የሚባል ቃዒዳ ታውቃለህ?
አይዋ፣ አዎ፣ ይሰማኛል።
ይሰማሃል?
እያደመጥኩ ስለሆነ።
عام يراد به الخصوص የሚል ቃዒዳ አለ ኡሱልዮች ዘንድ። ያ ማለት ጥቅል ንግግር እንናገራለን፣ ነገር ግን የተፈለገበት ነጠላ ነው። ገብቶሃል አይደለ? ለምሳሌ በቁርአን ላይ الذين قال لهم الناس إن الناس قد جمعوا لكم فاخشوهم فزادهم إيمانا ይላል አይደለ? አቡ ሱፊያን ብቻ ታስቡበት፣ ነገር ግን إن الناس ناس ተብሎ ተጠራ። አቡ ሱፊያን ሰው ሁላ ነው እንዲህ ዓለም ሰው ነው አይደለም፣ አንድ ሰው ነው። عام يراد به الخصوص። ወደ መርየም ዓለይሂ ሰላም ጋር የመጣው ማን ነበር? ሩሕን ለመዝራት ወንድም የትኛው መልአክ ነው የመጣው ወደ መርየም ጋር?
ጅብሪል።
ጅብሪል። ጅብሪል ስንት ነው?
አንድ ነው።
አንድ ነው። ነገር ግን ይላል የተላከው መጀመሪያ ላይ ምን ይላል? إذ قالت الملائكة يا مريم إن الله يبشرك መላኢከቱ ብሎ ገለጸ። ብዜት ነው አይደለም? መላኢካ የሚለው መላእክቶች ብዜት ነው።
ብዜት ነው።
ነገር ግን የታሰበበት ስንት አካል ነው? አንድ አካል አይደለ? كذلك ልክ እንዲሁ እዚህ ቦታ ላይ عام يراد به الخصوص ንግግሩ ብዜትን ያመለክታል። ነገር ግን የታሰበበት አንድ ግለሰብ ነው። ስለዚህ ወደ መርየም ጋር የመጣው ማን ነው ስንል አንድ መልአክ ነው፣ ጅብሪል ነው። ነገር ግን አላህ መላእክቶች መጡ ብሎ ይገልጸዋል አይደለ? እዚህም ቦታ ላይ መለኩል መውት ብቻ ነው የታሰበበት። እሺ፣ ያውና እዚህ ጋር ነቢያችን ሰለላሁ ዐለይሂ ወሰለም ቃል በቃል ተውሂድ እያሉ ገልጸዋል። ወንድም፣ ነቢያችን ሰለላሁ ዐለይሂ ወሰለም እዚህ ቦታ ላይ ቃል በቃል እያሉ ይናገራሉ። حدثنا هناد حدثنا أبو معاوية عن الأعمش عن أبي سفيان عن جابر قال قال رسول الله صلى الله عليه وسلم يعذب ناس من أهل التوحيد في النار حتى يكونوا فيها حمما ثم تدركهم الرحمة فيخرجون ويطرحون على أبواب الجنة። አያችሁ፣ ነቢያችን ሰለላሁ ዐለይሂ ወሰለም ቃል በቃል ተውሂድ የሚለውን ቃል አንስተው አስተምረዋል። التوحيد ያው አያ ሄሎ፣ የጠየቀው ልጅ ወጥቷል እንዴ? እሺ፣ ጥያቄ አለ፣ ቀጥል። እሺ፣ ጥያቄ ያላችሁ የገባችሁ ልጆች ከሌላችን እንውረድ። ሄሎ፣ ነፋ ጥያቄ።
ሌላ ጥያቄ መጠየቅ ይቻላልኛ? ሌላ ጥያቄ።
አይሰማም?
ሀዋ።
ናም።
ይሰማል በይ።
ጥያቄ፣ ኦቲዝም የሆነ ሰው ከ25 እድሜ በላይ ያለውን መንካት ይፈቀዳል? ወንዶችን።
የፈለገ ቢሆን አይቻልም። አፍረት ገላ መንካት አይቻልም። አፍረት ገላ መንካት አይቻልም።
ላ ምግብ ማብላት እንደዚህ።
Okay፣ ሰውነት ነው። Okay፣ ለማጠብ ምናምን መስሎኝ ነው እሱ ለማጽዳት ምናምን ምግብ ለማብላት ምናምን ከሆነ እሱን ሰውየውን ሳትነኪ፣ ይህን ስራ ግን መስራት ያለበት የቤተሰብ አካል ነበር። ነገር ግን እንዳው ከሰራችሁ እንዲህ አይነት አስገዳጅ ሆኖባችሁ የምትሰሩ ከሆነ ሰውየውን ሳትነኪ በማንኪያ ምናምን እንደዚህ ማብላት ሰውነቱ መንካት የለብሽም። ነቢ صلى الله عليه وسلم إني لا أصافح النساء ስላሉ እኔ ባዕድ ሴትን አልነካም ብለዋል። ስለዚህ ለሴትም እንዲሁ ባዕድ ወንድን መንካት አይቻልም ማለት ነው በዚሁ አንጻር። ስለዚህ وإذا سألتموهن متاعا فاسألوهن من وراء حجاب በሚለው ከግርዶሽ በስተጀርባ ማለት ሰውየውን ጭራሽ በእጁ ሰውነቱን ሳትነካ በማንኪያ ማብላት ችግር የለም።
እሺ፣ ሌላ ጥያቄ ደግሞ ሰዎቹ ለየቲም ስጭልኝ ብለው 2000 ድርሃም ሰጥተውኝ ሰጠውት ሐዋላ ለሚሰራው ሰውዬ፣ እሱ እስካሁን አላከውም። ምን ማድረግ አለብኝ? እኔ መላክ ያለብኝ ወይስ?
ምንም መላክ አይጠበቅበትም። አንቺ ምንዳውን ታገኛለች ስጭ ያለች ሴትዮ፣ ሰውየው ያንን ሳይልክ ቢቀርና ቢበላሽ ነገ ከአላህ ዘንድ ይጠየቅበታል። አንቺ አድርሽ የተባልሽውን ሐቅሽን ተወጥተሻል። فقد أديت ما يجب عليك። ሰውየውን ያጭበረበረሽ እሱ ይጠየቅበታል። ያው ምንዳውን ታገኛለች። እሺ።
ሰላም አለይኩም። እሱ ጥያቄ የለኝም፣ አስወጣኝ please።
ምን ነው ፋጤ? እሺ፣ ጥያቄ ከሌላቸው ልጆች አትላኩ። እሺ፣ አዲስ ቲክቶክ ከፍተው ሰጥቷችሁ ከሆነ ስልኩን አትነካኩት፣ አደባችሁ ዝም ብላችሁ አድምጡ፣ አትንኩት። በተለይ የሁለት ሰው ምልክት ያላትን አትንኳት፣ ኩሽ ትፋጃለች፣ እዚህ ታስገባቸዋለች። እሺ፣ ከፍተው እንደሰጧችሁ አዲባችሁ አዳምጡ፣ ዝም ብላችሁ አትነካኩት ስልኩን። እሺ ልጆች ለምን tap አታደርጉም? Guest ላይ ሰው አይታየኝም።
ቴዲ ደንቆሮ፣ ምን አባክ ምን አገባህ አንተ ማይ?
ምንም አያገባኝም።
ኧረ እባክህ ስድበኝ እንካ።
አስወጣቸው። ትንሽ የነገን ኹጥባ እናንብብ። አስወጣቸው ልጆች፣ አንዴ tap አድርጉ። እሺ፣ tap ኡን 200,000 አስገቡት። የነገን ኹጥባ እናነባለን። ነገ ጁማ ነው አይደል? መስገድ የምትፈልጉ ሰዎች ማሪና መምጣት ትችላላችሁ። የማትፈልጉ ሰዎች ግን መምጣት አትችሉም። እሺ። لا إله إلا الله.